ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። አለን አለን። ዛሬ ደግሞ ይዤላችሁ የመጣሁት በምስራቅ አውሮፓ ሀገር ሊቱዌኒያ በምትባል ሀገር የወጣውን professional እና non professional ለሆኑ ሰዎች የወጣውን የስራ እድል ስለሱ ነው የምንነጋገረው። እስከ መጨረሻው አብራችሁ ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። እስከ መጨረሻው ስለ link ኡ እነግራችኋለሁ ማለት ነው። ሀሳብ አስተያየት ካላችሁ ከስር comment ስር አስቀምጡልን። ከወደዳችሁት like አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ አካፍሉ። ቻናላችንን subscribe በማድረግ እንደ ሁልጊዜው ቤተሰብ እንድትሆኑ ነው የምጋብዛችሁ። አሁን ወደ ተነሳሁበት ሀሳብ። እንግዲህ እንደምትመለከቱት relocation non EU nationalist ይላል። እንግዲህ high qualified specialist from outside the EU step ኦች አሉት። Step 1 get visa እንዴት አድርጋችሁ ማግኘት እንደምትችሉ የሚያሳይ ነው ማለት ነው። በሸንገን ቪዛ ገብታችሁ ከዛም እንዴት አድርጋችሁ ከ90 ቀን እስከ 180 ቀን ቆይታችሁ እንደምትሰሩ የሚያሳይ ነው። Short stay visa ነው ማለት ነው ይሄ። ከዛ በኋላ ደግሞ step 2 apply for EU blue card ደግሞ እንዴት ማግኘት እንደምትችሉ የሚያሳይ ነው። እሱን ስታገኙ ደግሞ ከ3 እስከ 5 ዓመት እንዴት መስራት እንደምትችሉ ነው። Step 3 ው ደግሞ ከ EU card blue card በኋላ ደግሞ እንዴት መስራት እንደምትቆዩ፣ መስራት እንደምትችሉ የሚያሳይ ነው ማለት ነው። ይሄ ደግሞ non ማለት professional ላልሆኑ እንዴት መግባት እንደሚችሉ የሚያሳይ ነው ማለት ነው። ሁሉንም በሀገራቸው ኤምባሲ ወይም ቆንስላ ጽሕፈት ቤት በኩል ነው ግንኙነት የምታደርጉት ይላል። ከ3 week እስከ 4 months እንደሚፈጅ ይናገራል ማለት ነው። ሌላው ደግሞ እንዴት job ኡን ደግሞ browse አድርጋችሁ እንዴት ማግኘት እንደምትችሉ ያሳያል ማለት ነው። ብዙ አይነት ነው ያለው። ለምሳሌ software engineer አለ ከ43 minute በፊት የወጣ ማለት ነው። ከ7 minute በፊት ደግሞ senior reporting analysis ወጥቷል። Front developer ወጥቷል። Team leader ወጥቷል። Team leader in transaction፣ senior learning ብዙ ነው የወጣው። እሱን እዚህ ላይ ታገኛላችሁ ማለት ነው። ሁለተኛ ሶስተኛ እያረጋችሁ ስታልፉ ደግሞ እያንዳንዱን ነገር ያመጣላችኋል ማለት ነው። Customer service፣ customer logistic፣ chief specialist፣ senior specialist ብዙ ነው ያለው የስራ አይነት ማለት ነው። እታች ጋር ሁለተኛ ሶስተኛ እያለ ይገልጻል ማለት ነው። Production planning specialist፣ cloud data engineer፣ IT architecture በእንደዚህ በ field በ professional ለሆኑ የወጣ ነው ማለት ነው። ግን እነዚህን ሁሉ ለማግኘት login ማለት ያስፈልጋችኋል። Login ስትሉ ወይ በፌስቡክ ወይ በ LinkedIn ላገናኛችሁ ይላችኋል። ከፈለጋችሁ በ LinkedIn ከፈለጋችሁ ደግሞ በፌስቡክ አማካኝነት communicate ታደርጋላችሁ ማለት ነው። ትሞሉና ማለት ነው። LinkedIn ግን ቢኖራችሁ በጣም ጥሩ ነው። ምክንያቱም በጣም ጥሩ አድርጎ ለቢዝነስም ለትምህርት እድልም ስለሚጠቅማችሁ LinkedIn ቢኖራችሁ በጣም ቆንጆ ነው ማለት ነው። ስለዚህ በዛ አማካኝነት register ታደርጋላችሁ። ለምሳሌ አንዱን የስራ field ብትከፍቱት፣ production planning የሚለውን ብትከፍቱት ከዛ ስለ job description ኑ ስለሱ ይነግራችኋል። ስለዛ qualification ደግሞ ምን ምን እንደሆነ ይነግራችኋል። ከዛ offer ይነግራችኋል ማለት ነው። ስለ company ውም ይነግራችኋል ማለት ነው። ከዛ ያንን ግን apply ለማድረግ በጎን በኩል አለ። Apply ስትሉት ግን ምን ይላል? To apply for this job posting you must login ማድረግ ያስፈልጋችኋል። እንዳልኳችሁ register የሚለውን መንካትና register ማድረግ ያስፈልጋል ማለት ነው። በዛ አማካኝነት ነው የሚገባው። Register now የሚል አለ። እሱን register አድርጎ ገብቶ password ና ኢሜይላችሁን ይጠይቋችኋል። በዛ መሰረት ገብታችሁ ወይ በፌስቡክ ወይ በ LinkedIn፣ ግን LinkedIn ቢኖራችሁ በጣም ቆንጆ ነው። እንዳልኳችሁ በ LinkedIn አማካኝነት communicate ያደርጓችኋል። ያው ከእናንተ ጋር ተመሳሳይ ያለ የሆኑትን ኔትወርኮች አንድ ላይ ያደርግና ብዙ የቢዝነስ የስራም የቢዝነስም ነገር እዛ ላይ ታገኙበታላችሁ ማለት ነው። እዚህ ጋር business development አለ፣ በጎን በኩል business service አለ፣ manufacturing አለ፣ position type ኡም አለ፣ monthly salary ው አለ፣ company ው አለ፣ location ኑ ቦታው አለ፣ contract type ኡ አለ፣ full time ነው part time ነው የሚለው፣ ቋንቋው የምትሰሩበት ሁሉ አለ ማለት ነው። ይሄን ሁሉ ያጠቃልላል። ይሄን ሁሉ ለማግኘት ሁለቱንም link ኦች description ቦታው ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ከፍታችሁ ሁሉንም ነገር ማግኘት ነው ማለት ነው። ስለ ሁሉ ነገር እዚህ ላይ ይገልጻል ማለት ነው። የምትፈልጉትን ለማግኘት እዛ ላይ ገብታችሁ መሙላት ነው ማለት ነው። ይሄ ደግሞ step 1፣ step 2፣ step 3 ደግሞ የሚለውን ነገር ደግሞ ጠቅላላውን እዚህ ላይ ገብታችሁ እያነበባችሁ ለእናንተ የሚጠቅማችሁን አዘጋጅታችሁ መሙላት ማለት ነው።
ለዛሬ ይህን ይመስል ነበር ያቀረብኩላችሁ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም ቆንጆ ደግሞ እንደዚሁ የስራ የትምህርት እድል እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ሀሳብ አስተያየታችሁን ከስር አስቀምጡልን። ቻናላችንን subscribe ማድረግ እንዳትረሱ፣ share ማድረግ፣ like ማድረግ እንዳትረሱ። ቻው ቻው።